ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸውን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። ቀዳሚ ወዳደረግነው ጉዳይ ስንሻገር ኢትዮጵያ የአዲሱ የብሪክስ የልማት ባንክ አባል እንድትሆን መስራት ያስፈልጋል ሲሉ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ገለጹ። የብሪክስ አባል ሀገራት ዋና አስተባባሪዎችና ምክትል አስተባባሪዎች የ2025 የመጀመሪያ ስብሰባ በብራዚል መዲና ብራዚሊያ ተካሂዷል። በብሪክስ የኢትዮጵያ ዋና አስተባባሪ ሼርፓ የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ ኢትዮጵያ ለረጅም ዘመናት የተባበሩት መንግስታት ድርጅት ስርዓትን ማዕከል ባደረገ መልኩ ባለብዙ ወገን ትብብርና ለጋራ ደህንነት ድጋፏን እንደምትቀጥል ገልጸዋል። ዋና አስተባባሪው በብራዚል የብሪክስ ፕሬዝዳንትነት ዓመት ከኢትዮጵያ ግቦች መካከል አንዱ የአዲሱ የብሪክስ ልማት ባንክ አባል መሆን እንደሆነ ተናግረዋል። በብራዚል የብሪክስ ፕሬዝዳንትነት ዓመት ስድስት ቁልፍ ትኩረቶችን ያስቀመጠ ሲሆን የዓለም ጤና ስርዓት፣ የዓለም አቀፍ ስርዓትን የማሻሻል ጥረት፣ ለአየር ንብረት ለውጥ የፋይናንስ ግኝት፣ ሰው ሰራሽ አስተውሎት አስተዳደር፣ የደቡብ ደቡብ ትብብርና የብሪክስ ተቋማዊ ልማት ላይ ያተኮሩ መሆናቸውን የውጭ ጉዳይ ሚኒስቴር መረጃ ያመለክታል። የብሔር ብሔረሰቦችን የማንነት መገለጫ ለማዘጋጀት የሶስትዮሽ ስምምነት ተፈረመ። የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የማንነት መገለጫ ለማዘጋጀት የሚያስችል የሶስትዮሽ ስምምነት ተፈርሟል። ስምምነቱን የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የባህልና ስፖርት ሚኒስትር ሸዊት ሻንካ እንዲሁም የአዲስ አበባ ዩኒቨርሲቲ ተጠባባቂ ፕሬዝዳንት ዶክተር ሳሙኤል ክፍሌ ስምምነቱን ፈርመዋል። ስምምነቱ የኢትኖግራፊና የቋንቋ ባህሪያትን ለማሰናዳት ያስችላል ተብሏል። አፈ ጉባኤ አገኘሁ ተሻገር ስምምነቱ የብዙሃ ልሳንና ብዙሃ ባህል ባለቤት የሆነችን ኢትዮጵያን በውል ለማስተዋወቅ የሚያስችል የማንነት ዝግጅት መሆኑን ነው ያስረዱት። የብሔሮች የማንነት መገለጫ ዝግጅት ስራ ለ5 ዓመታት የሚከናወን ይሆናል። ዓለም አቀፉ የቀይ መስቀል ማህበር በተያዘው የፈረንጆች ዓመት ኢትዮጵያ ውስጥ ለነፍስ አድን እርዳታዎች የሚውል ከ3 ቢሊዮን ብር በላይ መመደቡን አስታወቀ። ገንዘቡ ለኢኮኖሚ ዋስትና፣ ለጤና፣ ለውሃ፣ ለንጽህና አጠባበቅና ለሰብአዊ ሕግጋት ድጋፍ እንደሚውል ተገልጿል። የኢትዮጵያ ቀይ መስቀል ማህበርና ዓለም አቀፍ ቀይ መስቀል ማህበር በተያዘው የፈረንጆች ዓመት ለሚሰሯቸው የሰብአዊ እርዳታ ስራዎች ትናንት አዲስ ስምምነት ተፈራርመዋል። በትብብር ስምምነቱ መሰረት ማህበራቱ በአማራ፣ ኦሮሚያ፣ ትግራይ፣ ቤንሻንጉል ጉሙዝ፣ አፋርና ሶማሌ ክልሎች በግጭት ለተጎዱ ወገኖች ድጋፍ የሚውል 509 ሚሊዮን ብር ዓመታዊ በጀት ይዘዋል። የኢትዮጵያ ኢንቨስትመንት ፎረም በደቡብ ኮሪያ ተካሄደ። ከ200 በላይ የሚሆኑ የኩባንያ ባለቤቶች በተገኙበት የኢትዮጵያን አቅም የኢንቨስትመንት እድል የሚያስተዋውቅ ፎረም በደቡብ ኮሪያ ሴኡል ተካሂዷል። በዝግጅቱ ላይ በደቡብ ኮሪያ የኢትዮጵያ ልዩ መልእክተኛና ባለሙሉ ስልጣን አምባሳደር ደሴ ዳልኬ እንዳሉትም ኢትዮጵያ በአፍሪካ የተሻለ የኢንቨስትመንት አማራጮችና ማበረታቻዎች እንዳሏት አስገንዝበዋል። በኢትዮጵያ ምቹ የኢንቨስትመንት ምህዳር ለመፍጠር በመንግስት የተደረጉ የፖሊሲ ማሻሻያዎችን፣ የውጭ ቀጥተኛ ኢንቨስትመንት ማበረታቻዎችና ምቹ የንግድ ከባቢ ሁኔታዎችን በተመለከተ ለመድረኩ ተሳታፊዎች ገለጻ ተደርጓል። የደቡብ ኮሪያ ባለሀብቶች በኢትዮጵያ ኢንቨስትመንት ዘርፎች እንዲሳተፉ አምባሳደሩ ጥሪ አቅርበዋል። የፎረሙ ተሳታፊዎች በበኩላቸው ፎረሙ ኢትዮጵያ ምቹ የኢንቨስትመንት አማራጮች ያሏት ሀገር መሆኗን የተረዱበት መሆኑን ተናግረዋል። በቀጣይም የደቡብ ኮሪያ ባለሀብቶች በኢትዮጵያ ያሉ የኢንቨስትመንት እድሎችን ለማየት የቅድመ ኢንቨስትመንት ጉብኝት ለማድረግ እንደሚፈልጉ መግለጻቸውን በደቡብ ኮሪያ የኢትዮጵያ ኤምባሲ መረጃ ያመለክታል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰብአዊ ድጋፍና በልዩ ልዩ የልማት ስራዎች መስራት የሚያስችለውን ተቋም ሊያቋቁም መሆኑን አስታወቀ። የሃይማኖት ተቋማት ጉባኤው የአባል የሃይማኖት ተቋማትን ቁጥር ከ7 ወደ 5 እንዲቀንስ ማድረጉንና የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አባል አድርጎ መቀበሉን ገልጿል። ጉባኤው አዲስ ባሻሻለው መተዳደሪያ ደንብ መሰረት የጉባኤው ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ለተጨማሪ 5 ዓመታት ጉባኤውን እንዲመሩ መሾሙን ጠቅሷል። ባለፉት 10 ቀናት ብቻ ከ800 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድ ለስርቆት መዳረጉን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ባለፉት 10 ቀናት በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት ከ80 ኪሎ ሜትር በላይ የኮንዳክተር ሽቦ ገመድና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ለስርቆት መዳረጉን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በአዋሽ ወልዲያ ሀራ ገበያ የባቡር ኃይል አቅርቦት ፕሮጀክት የሳይት ስራ አስኪያጅ ተክለወይን ብርሃን አሰፋ እንደተናገሩት ከመተሐራ እስከ ባቡር ትራክሽን ጣቢያ 1 ድረስ በቡድን በተደራጀ ሁኔታ 78.9 ኪሎ ሜትር የኮንዳክተር ሽቦና 25.7 ኪሎ ሜትር የኦፕቲካል ፋይበር መስመር ዝርፊያ ተፈጽመዋል። በአዋሽ ፈንታሌ ወረዳ በተለያዩ ቀበሌዎች አንድ ጊዜ በተፈጸመ የስርቆት ወንጀል ከ758,000 ዶላር በላይ ኪሳራ መድረሱንም ተናግረዋል። ዝርፊያ ተፈጽሞበት በአይሱዚ መኪና ተጭኖ ሲጓዝ የነበረ የኮንዳክተር ሽቦ በአዳማ እንዲሁም በዱለሳ ወረዳ የኤሌክትሪክ ገመዶች መቋረጫ ሰጌቶ ይዘው የተገኙ ሁለት ተጠርጣሪዎች ተይዘው ክስ ለመመስረት ማስረጃ እየተደራጀ እንደሚገኝ ተናግረዋል። በተቋሙ የኃይል መሰረተ ልማት ደህንነት ክትትልና ቁጥጥር ስራ አስኪያጅ አቶ ዋለ ታምሬ እንደተናገሩት በበጀት ዓመቱ በኦፕሬሽን ላይ የሚገኝ የኃይል ማስተላለፊያ መስመሮች ላይ ይፈጸሙ የነበሩ የስርቆት ወንጀሎች ቢቀንሱም በግንባታ ላይ ባሉ የኃይል ማስተላለፊያ መስመሮች ላይ ስርቆት መቀጠሉን ስለመናገራቸው ከተቋሙ ያገኘነው መረጃ ያመለክታል። ባለፉት 7 ወራት ከሸቀጦች የወጪ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ መገኘቱ ተገለጸ። ባለፉት 7 ወራት ከሸቀጦች የወጪ ንግድ ከ3.84 ቢሊዮን ዶላር በላይ ገቢ መገኘቱን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ አስታውቀዋል። ሚኒስትሩ በማህበራዊ ትስስር ገጻቸው እንደገለጹት ለገቢ መገኘት ወርቅ፣ ቡና፣ የቅባት እህሎች፣ ኤሌክትሪክና የቁም እንስሳት ኤክስፖርት ለውጤቱ መገኘት የእቅዳቸውን ከ100% በላይ ማስገኘት የቻሉ የወጪ ንግድ ምርቶች ናቸው። አምና በተመሳሳይ ወቅት ከተገኘው የ1.9 ቢሊዮን ዶላር ገቢ ጋር ሲነጻጸር የ1.94 ቢሊዮን ዶላር ወይንም የ112% ብልጫ አለው። አፈጻጸሙ ይበልጥ እንዲጠናከር ጥብቅ ድጋፍና ክትትል የሚደረግ ይሆናል ብለዋል። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ለሰዓቱ ያዝናቸውን ዜናዎች ነው። አሁን ደግሞ ወደ ውጭ ዜናዎች ተሻገርን። ብሩንዲ በአፍሪካ ሕብረት ተልዕኮ ስር ያሰማራቻቸውን ወታደሮች ሙሉ በሙሉ ልታስወጣ ነው ተባለ። ብሩንዲ ወታደሮቿን የምታስወጣበት ምዕራፍ ላይ የደረሰችው በተልዕኮ በሚሰማሩ ወታደሮች ብዛት ዙሪያ ከሶማሊያ መንግስት ጋር ከስምምነት ላይ ልትደርስ ባለመቻሏ ነው ተብሏል። ኢትዮጵያ ለህብረቱ ተልዕኮ 2500 ወታደሮችን እንደምታዋጣ ተነግሯል። ኡጋንዳ በበኩሏ 4500፣ ኬንያ 1410፣ ጅቡቲ 1520 እንዲሁም ግብጽ 1091 ወታደሮችን ያሰማራሉ ተብሏል። የሩሲያ መከላከያ ሚኒስቴር የሀገሪቱ ጦር በዩክሬን ካርኪቭ ክልል የሚገኘው መንደር መቆጣጠሩን አስታወቀ። የሩሲያ መከላከያ ሚኒስቴር ትናንት ባወጣው መግለጫ የሩሲያ ኃይሎች ካርኪቭ ክልል የሚገኘውን ቶፓል የተባለ አንድ መንደር መቆጣጠራቸውን ገልጿል። በ24 ሰዓት ውስጥም የሩሲያ ኃይሎች ከዩክሬን ጦር በተለያዩ አቅጣጫዎች የተከፈተበትን ጥቃቶች መመከቱን ነው ሚኒስትሩ ያስታወቀው። በዛሬው ዕለትም በዩክሬን ወታደራዊ አየር ማረፊያ ላይ ጥቃት መፈጸሙንና በዚህም የዩክሬን ሰው አልባ አውሮፕላን ማምረቻዎች መመታታቸውንና 905 የሚደርሱ የዩክሬን መከላከያ ሚኒስቴር በበኩሉ ውጊያው አሁን በተለያዩ ግንባሮች ተጠናክሮ እንደቀጠለ ገልጿል። የዩክሬን ጦር ኃይሎች ጠቅላይ ኤታማዦር ሹም እንደተናገሩት በትናንትናው ዕለት ብቻ በ69 የተለያዩ ግንባሮች ውጊያዎች መካሄዳቸውን አስታውቀዋል ሲል አል ዐይን ዘግቧል። በፈረንጆቹ የካቲት 24 ቀን 2022 የተጀመረው የሩሲያና ዩክሬን ጦርነት በትናንትናው ዕለት ሶስተኛ ዓመቱን ደፍኗል። ይህ በእንዲህ እንዳለ ዩክሬን ከአሜሪካ ጋር የማዕድን ስምምነት አደረገች። ዩክሬን ከአሜሪካ ጋር የማዕድን ስምምነት ማድረጓን የዩክሬን ባለስልጣናት አስታውቀዋል። ዩክሬን ከአሜሪካ ጋር ያደረገችው ግዙፍ የማዕድን ስምምነት መሆኑን የኪዩብ ከፍተኛ ባለስልጣናት መናገራቸውን ቢቢሲ ዘግቧል። ስምምነቱ አዎንታዊ ውጤት የሚያስገኝ መሆኑንም ባለስልጣኑ ተናግረዋል። ስምምነቱን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በያዝነው ሳምንት ወደ ዋሽንግተን በማቅናት ስምምነት ይፈርማሉ ተብሎ ይጠበቃል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ማክሰኞ ዕለት ባደረጉት ንግግር በስምምነቱ መሰረት ዩክሬን ጦርነቱን የመቀጠል መብት እንደምታገኝ ተናግረዋል። ሁለቱም መሪዎች ባሳለፍነው ሳምንት የቃላት ጦርነት ውስጥ ገብተው እንደነበር የሚታወስ ነው። ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለሰዓቱ ያዝናቸው ዜናዎች በዚሁ ተጠናቀዋል። ከዜናዎቹ ጋር አብሬያችሁ ቆይታ ያደረግኩት መሰረት ባዩ ነበር። ጥሩ ጊዜ ከኢሳት ጋር። ሰላም።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው።
የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ
1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47።
ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ።
ኢሳት ነፃ የህዝብ ሚዲያ።